በሁለተኛው የሩሲያ አፍሪካ ጉባኤ ላይ ለመሳተፍ የበርካታ ሀገራት መሪዎች መሰናዳታቸው ተገልጧል። በዚያ የሩሲያና አፍሪካ ትብብር ስብሰባ ላይ የምግብ ዋስትናን በማረጋገጥ ሩሲያ ጽኑ ቃሏን እንደምታድስ ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በሩሲያ ቅዱስ ፒተርስበርግ በዚህ በተያዘው ሳምንት ከአውሮፓውያኑ ሐምሌ 27 ከዛሬ ጀምሮ እስከ ነገ ሐምሌ 28 ድረስ በሚካሄደው የሩሲያ አፍሪካ ሁለተኛው ጉባኤ ላይ የሀገሪቱ ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ይገኛሉ ነው የተባለው። የሩሲያው ፕሬዚደንት ከአፍሪካ መሪዎች ጋር የአንድ ለአንድ ውይይት ያደርጋሉ ተብሎም ይጠበቃል። በዚሁ የሁለተኛው የሩሲያ አፍሪካ ጉባኤ ላይ ታዲያ ከ40 በላይ የአፍሪካ ሀገራት መሪዎች ይታደማሉ ነው የተባለው። ከአንዳንድ የአፍሪካ ሀገራት ቀደምት መሪዎችም በልዑካን ቡድን ውስጥ ተካተው በጉባኤው ላይ ይሳተፋሉ። የሩሲያ ባለስልጣናት በሰጡት የትናንት ማብራሪያቸው ከዛሬ በሚጀምረው ጉባኤ ዋና ዋናዎቹ አጀንዳዎች የንግድ፣ የጸጥታ፣ የጥራጥሬና የማዳበሪያ ጉዳይ መሆናቸውን አስታውቀዋል። ሞስኮ ከባለፈው ሳምንት ጀምሮ በመንግስታቱ ድርጅት ከተደረሰው በጥቁር ባህር ጥራጥሬ የመላክ ስምምነት መውጣቱ አይዘነጋም። ዩክሬን በዓለም ላይ የጥራጥሬ አምራችና ላኪ ከሚባሉት ሀገራት ባለግዙፍ ድርሻ መሆኗ ይታወቃል። አሁን ታዲያ የአፍሪካን አህጉር ሀገራት ፖለቲከኞች እንቅልፍ ረፍት እየነሳ በዚሁ ከዛሬ በሚጀምረው ሁለተኛው የሩሲያና የአፍሪካ ጉባኤ ለመሳተፍ ጥድፊያ ውስጥ የከተታቸው ሩሲያ ከጥቁር ባህር የጥራጥሬ ማጓጓዝ ስምምነት መውጣቷን ተከትሎ በተለይም በአፍሪካ ሀገራት የፈጠረውና ለወደፊትም ስጋትን ከጭንቀት የደረበው የረሃብ ጉዳይ ነው። ሩሲያ ከዚያ ስምምነት መውጣቷን ተከትሎ የስንዴ ዋጋ ሰማይ መርገጡ በማግስቱ የተሰማ ዜና ነው። የሩሲያ ባለስልጣናት እንደገለጡት በዚሁ ጉባኤ ላይ በቅርቡ የአፍሪካ መሪዎች በሩሲያና በዩክሬን መካከል የሰላም ስምምነት ይደረስ ዘንድ ለማማለድ ወደዚያው የተጓዙበት የሰላም እቅድ ሳይቀር ተነስቶ ውይይት ይደረግበታል ምን ያሉት እንደ ሩሲያ ባለስልጣናትና የውስጥ አዋቂ ምንጮች ሌላው የሩሲያና አፍሪካ መሪዎች የውይይት አጀንዳ የሩሲያው የግል ወታደራዊ ተቋም ዋግነር ኃይሎች ጉዳይ ይሆናል የተባለው። የዋግነር ኃይሎች እንደ ሱዳንና ማሊን በመሳሰሉት የአፍሪካ ሀገራት የወታደራዊ አገልግሎት ፊርማ መፈራረማቸው ይነገራል። አሁን ታዲያ የዋግነር መስራችና መሪው የቭጌኒ ፕሪጎዚን ከሩሲያ መንግስት ጋር ሆድና ጀርባ የመሆናቸው ጉዳይ ቀድሞ ከአፍሪካ ሀገራት መሪዎች ጋር ዋግነር ያሰረውን የስምምነት ውል እንዳይታመንም እንዳይቀጥልም ያደርገዋል የሚል ስጋትን አሳድሯል። ይሁንና ግን የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሰጡት ማብራሪያ የዋግነር የስምምነት ውል በአፍሪካ ሀገራት ይቀጥላል ነው ያሉት። ለ2 ቀናት በሚዘልቀው የሩሲያና የአፍሪካ መሪዎች ጉባኤ በበርካታ አህጉራዊና ዓለም አቀፋዊ ጉዳዮች ዙሪያ እንደሚመክር ሲገለጥ፣ የመጀመሪያው የሩሲያ አፍሪካ ጉባኤ የተካሄደው እንደ አውሮፓውያኑ አቆጣጠር በ2019 መሆኑ አይዘነጋም። በዚያ የአውሮፓውያኑ 2019 በተካሄደው የመጀመሪያው የሩሲያና አፍሪካ መሪዎች ጉባኤ ታዲያ 92 ስምምነቶችና የመግባቢያ ሰነዶች መፈረማቸው ሲታወስ የውል ስምምነቶቹም ከ11 ቢሊዮን ዶላር በላይ መሆኑም ይታወቃል። ከዚያ የ2019 የውል ስምምነት ተጠቃሚዋ ናይጄሪያ ስትሆን በኃይልና በትምህርት ዘርፍ ትርፋማ እንደሆነች ተገልጧል። በዚህ ወቅት በአፍሪካ አህጉር ያሉ በጣም በርካታ ሀገራት የህልውና ስጋት ገጥሟቸዋል። አንድም በጸጥታ እጦት ከአሸባሪዎቹ ኃይሎች፣ ሁለትም በረሃብ ከምግብ ሰብል እጦት። ታዲያም በዚህ የአሁኑ የሩሲያ አፍሪካ መሪዎች ጉባኤ ላይ ሩሲያ ለአፍሪካውያኑ ቀዳዳቸውን ትደፍናለች፣ ችግራቸውን አስወግዳ ገበናቸውን ትሸፍናለች ተብሎም ይጠበቃል። በዚህ የአሁኑ ጉባኤ ይሄ ተስፋ አለ ተብሎ ቢነገርም ታዲያ ግን ምን ያህል ሩሲያ አፍሪካውያኑን የዚህ ወቅት ችግር የምትሸከምበት ደንዳና ጫንቃ ይኖራታል የሚለው ጥያቄ ግዙፍና ቶሎም ቁርጥ ያለ መልስ ይገኝበታል ተብሎ አይታሰብም። የዩክሬን የስንዴ ቢሉ የዘይት ምርት ጨርሶ መቋረጡን ተከትሎ የአፍሪካ አህጉር ነዋሪዎች ለሸመታ ገበያ ጠቅልለው የወጡትን የሸመታ ማዳበሪያቸውን መልሰው ባዶውን ይዘው መግባታቸው ይነገራል። ሁለተኛው በአፍሪካና በሩሲያ መካከል መሰናክል ሆኖ የተሰላው ደግሞ የዋግነር ኃይሎች በበርካታ የአፍሪካ ሀገራት መከፋፈላቸው ጉዳይ ነው። ሶስተኛው እንቅፋት ደግሞ በውኑ የሩሲያው ፕሬዚደንት ቭላዲሚር ፑቲን ለመላው አፍሪካ አህጉር በበቂ መጠን የሚዳረስ ወዲህም በዘላቂነትና አቅምን ባገናዘበ የዋጋ ተመን ስንዴና ዘይት እንዲሁም ማዳበሪያ ማቅረብ ይችላሉ ወይ የሚለው ነው። የአፍሪካ አህጉር ሀገራትና መንግስታትም ቢሆኑ የእድገታቸውና የጸጥታቸው ዋነኛ ጠንቅና ምክንያት በአንድ ቋንቋ መግለጥና በሩሲያ ፖለቲከኞች ግልጥም ቁርጥም ያለ መፍትሄ ሀሳብ የማግኘት እድላቸውን መጠቀም ይጠበቅባቸዋል ነው የተባለው። ይህ በእንዲህ እንዳለ ምዕራባውያኑ በሩሲያና በአፍሪካ መሪዎች መካከል የሚደረገውን ውይይት መሰናክል ለመጋረጥ አሸምቀው እየሰሩ ነው ስትል ሩሲያ ክስ አቅርባለች። ይህ ምዕራባውያኑ ሀገራት መንግስታት ከጋረጡት መሰናክል በዋናነት የአፍሪካ መሪዎች ከቶም ወደ ሞስኮ እንዳይሄዱና በጉባኤው ላይ ተሳታፊ እንዳይሆኑ የሚል ነው። የሩሲያው ከፍተኛ ዲፕሎማት አሌክሳንደር ፖሊያኮቭ በሰጡት ማብራሪያ ዛሬና ነገ በሚመክረው የሩሲያና አፍሪካ መሪዎች ጉባኤ በቅዱስ ፒተርስበርግ በአመዛኙ ከ49 ሀገራት የተውጣጡ መሪዎች እንደሚሳተፉ ትናንት አመሻሽ አስታውቀዋል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭን በትናንት መግለጫቸው ምዕራባውያኑ መንግስታት የሩሲያው ጉባኤ እንዳይካሄድ ያላጠመዱት ወጥመድ የለም ነው ያሉት። የአሜሪካ መሪዎች በበኩላቸው ትናንት በሰጡት ማብራሪያ የአፍሪካን መሪዎች መገደብም ሆነ መምከር አንፈልግም፣ ምርጫ የራሳቸው ነው ማለታቸው ነው የተሰማው። ሩሲያ ለአፍሪካ ሀገራት አንድም በርካሽ ዋጋ የስንዴና ሌሎች የጥራጥሬ ምርቶቿን ለአፍሪካ ሀገራት ለመስጠት፣ በተለይም ለአፍሪካ ድሃዎቹ ሀገራት ህዝቦች የዩክሬንን ሚና ሙሉ በሙሉ በመተካት በጽናት እንደምትቆም መግለጡ አይዘነጋም። ከዳቦም በላይ የሚመረጥ ምንጊዜም ሐመልማላትን የሚያበቅል ምድር፣ ወዲያም በጋ ከክረምት የሚንፎለፎሉ ወንዞችን ታቅፎ በክረምትና በበልጉ የዝናብ ወቅት ሞልተው ሲጋልቡ ፍየልና ከብት ጠረጉብኝ ሲል ምሬትና እምባ የሚረጨው የአፍሪካ አህጉር እንደዚህ አይነቱ የሩሲያና የዩክሬን ጦርነት መሰሉ ክስተት ሲያጋጥም አፋቸውን እህል እያማረው እጃቸው ላፋቸው እየጸና አንድም ሀብታምና ብርቱ ሰራተኞች ካሏቸው መንግስታት የእርዳታ ፍለጋ፣ ሁለትም ከሰማይ ተራዳን የሚል ተማጽኗቸው ይሰማል። ስንፍና ቢሉ በሌለውና ከቶም በማያውቁት ነገር ኩራት ራት አልሆነም። የአፍሪካ ሀገራት መሪዎች እገሌ ከእገሌ ሳይልና ሳይለይ ለህዝባቸው የስራን ስነ ልቦና ሲነግሯቸውና ሲያስታጥቋቸው የሚታይበት አንድ ጊዜ እንኳን የለም። ብቻ ዓመት በዓመት ሲተካ የረሃብ አለንጋ እየተቀባበለ ህዝብን ይገርፋል። ለዚህ ዘመን አዋቂ ወይም ዘመናዊ ካስባለ ስራ እንጂ ወሬና መሰረትና ግብ ስለሌለው ጭብጥ አልባ ፖለቲካ ማለም ለአፍሪካውያኑ ያተረፈላቸው አንድም ረሃብ፣ ሁለትም ስደት፣ ሶስትም ከወረደው ወርደው በዘር በጎሳና በሃይማኖት መተላለቅን ሆኖ ታይቷል። ዛሬም ግን ከትናንትና ውድቀት ጥልቅ ትምህርት አለና መገንዘብ ብልህነት ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢየሩሳሌም ፖስትን፣ ሲጂቲኤንን፣ አውል አፍሪካና ኢንተርፋክስን ተጠቅመናል።